ቤት ብቻሽን ነይ ያላት ኤፍራታን ምን ሊያደርጋት ነው? ምንስ ይገጥማት ይሆን? እንዱስ ናታን ከአለበት ሲነቃ ሆን ወይንም ደግሞ ኤፍራታን ምን ሲያደርጋትን ናታንን ሊያሳየው ነው? አሁን በነገራችን ላይ ናታን አስታውሷል ማለት ነው። በምንም ትሁን የትም ትሁን ኤፍራታን ምንም አይነት ችግር ላይ ትሁን እኔ አፈቅራታለሁ ብሎት ነበረ። እናም እሷ ግን ላታፈቅረ ትችላለች። ለምሳሌ የሄደችበት ቦታ ብዙ ነገር አይታ ሊሆን ይችላል። እናም ላታፈቅር ትችላለች። አሁን ላይ ድንገት ለጊዜ ማሳለፊያ ይሆናል ሲለው በጣም ነበር የተናደደው። እንዴት እንደዚህ ትላለህ? ምን ማለት ፈልገህ ነው? ኤፍራታን በጣም የማፈቅራት ሲል ነበረ። እኔ ከዚህ በፊት ቤዛን ነው የማፈቅራት ሲል ነበር እንዳለ አሁን ላይ መስተፋቅሩ ከሽፏል ማለት ነው። ነገር ግን ኤፍራታን ብቻሽን ነይ ያላትኝ ምን ሊያደርጋት ነው? ምንስ ይገጥማታል? እናንተ እስኪ ሀሳብ አስተያየታችሁን comment ላይ ያስቀምጡ። እኔ ግን ኤፍራታ የሆነ ነገር ብትሆን እውነት በጣም ያስጠላል። አሁን ላይ ድጋሚ እንግዲህ ችግር ውስጥ ገባች ማለት ነው። እናም አሁን ላይ ኤፍራታ ለምሳሌ ከዚህም በፊት አልተደፈረችም ነበር። እናም ካሁን በኋላ ያዟት እንጂ እኔ አስቤላት እንደ እኔ ብቸኛ ነች ብዬ ነበረ የተውኳት። ካሁን በኋላ ከያዛችኋት ግን እንዲሁም ትደፈራለች እያለ ነበር። እና ናታንን እያሳየው እዛ ሊያስደፍራት ወይስ ምን ሊያደርጋት ነው? ሀሳብ አስተያየታችሁን comment ላይ ያስቀምጡ። ውድ ቤተሰቦቼ እንግዲህ ናታን እንደታገተ ሁላችንም እናውቃለን። ነገር ግን ኤፍራታን እኔ የምቀጥርሽ ቦታ ብቻሽን ነይ ያላትኝ እንዲሁም ሰው እንዳይከተላት። ሲቀጥል ደግሞ ጽዮንንም አንቺ ድሮም እኮ አውቄ ነበር እንደምታውቂ እያስመሰልሽ እንደሆነም አውቅ ነበር ብሏል ማለት ነው። ምክንያቱም ጽዮን እንዳወቀች እና እያስመሰለች እየሆነ ነው የተናገረው ማለት ነው። ጽዮን ስደውልለት ነበረ እና ለያፌት ስደውልለት አዎ እኔም ትንሽ ተጨነቂ፣ እኔም ገብቶኛል እንደምታውቂም አውቅ ነበረ እያለ ነበር። እና ጽዮንንስ ያግታታል ወይስ አያግታትም የሚለውንም ሀሳባችሁን comment ላይ አስቀምጡልኝ። እኔ ግን ጽዮንም ልትታገት ትችላለች። ሲቀጥል ደግሞ ናታን ካለበት ይነቃና ኤፍራታን ይዘዋት ኤፍራታን ሲያሰቃዩት ናታንን ያሳያል ነው ብዬ ያሰብኩት ማለት ነው። እስኪ እንግዲህ በቀጣይ ክፍል የምናየው ይሆናል። እናንተም ደግሞ ሀሳብ አስተያየታችሁን comment ላይ አስቀምጡ። እውነት ለመናገር አሁን ላይ በጣም ነው የሚያስጠላው። በቃ ኤፍራታ ድጋሚ ችግር ውስጥ መግባት ማለት እንግዲህ በምንም ታምር ቢሆን በምንም እኔ አልሸነፍም ስትለው ነበረ ከዚህም በፊት። ነገር ግን አሁን ላይ ግን በናታን መጣባት። ስለዚህ እንዳለ መረጃዎቹንም ላጥፋልህ እባክህን ናታንን ግን ልቀቀው፣ ምንም አያውቅም እያለች ነበረ። እሷ እዛ እነዛ ሴቶችን ለማውጣት ነበር ብዙ ነገር ስትል የነበረው። አሁን ላይ ግን ኤፍራታ ተቀድማለች። ምክንያቱም እሷ ወደውኑ እንደመጣች ነበር ሁሉን ነገር ማስተካከል ያለባት። ነገር ግን እሷ ግን የቢንያምን ማንነት መጀመሪያ ማጣራት አለብን፣ ይህንን ማወቅ አለብን ምንም ነገር ሳናደርግ እያለች ነበረ። እናም ማለት የቢንያም ማንነትን ለማጣራት ዳግም ጋር ሄደው ሁሉን ነገር አጣርተው እንደመጡም እናውቃለን። እናም ያው እንግዲህ ያፌት ቀደማት ማለት ነው። ናታንን አገተው። ናታን ደግሞ ምንም በማያውቀው ጓደኛዬ ነው ብሎ ተከትሎት በሄደው ማለት ነው። እናም ናታን ራሱ ሰላም ሲለው በጣም የሆነ ወደ እንደመጣ እኮ ሰላም አላለውም። እውነት አይታችሁ ከሆነ ለምሳሌ ናታን ከፎቅ ሲመጣ ያፌት እታች እንዴ ያፌት ሰላም ነው እንዴት ነህ ደህና ነህ ጠፋህ እኮ ብሎ እስከዚህ ድረስ መልስ አልመለሰም ነበር። ነገር ግን ስልክህ ደግሞ አይሰራም ሲለው አዎ እንዴ ምናምን አለ እና እንደገና አሁን እኮ እዚህ እኮ የሆነ ነገር እያለች እያወራች እንዴ ኤፍራታ እንዴት ነው መታለች አሉ ምናምን እያለ ነበር። እና ማን ነው ደግሞ ያገታት? ለምን አገቷት? ምክንያቱም ጽዮን ያፌት ግን ኤፍራታ መታገቷን ታውቃለህ ስትለው ማለት ነው። እና መጨረሻው ምን ይሆናል? እኔ በጣም ነው የጓጓሁት። ነገር ግን ኤፍራታ የሆነ ነገር ብትሆን እኔ ድራማውን አላይም። እናንተ እስኪ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ሆነስ እንጃ ኤፍራታ አሁንም ድጋሚ ችግር ውስጥ ስትገባ እናም ናታንም ካለበት ችግር ወይንም ደግሞ ማለት በመድኃኒት ነው እንግዲህ ያስተኛው ወይንም ደግሞ በቃ ራሱ እንዲስት ያደረገው። እና አሁን ላይ ግን ደህና ተሽሎት ደግሞ ከዛ መስተፋቅር ማለት ነው መስተፋቅሩ እንዳለ ለቆታል ሙሉ ለሙሉ። እናም ቤዛም አሁን ላይ በጣም እየተጨናነቀች ነው ያለችው። ምክንያቱም ናታን ያቅብኛል ብላ ማለት ነው። ይሄ ነገር ያካወቀው እናም እንዳያውቀው የሚያደርግ መድኃኒት ሁለተኛ ዙር ጠይቄ ነበር ያለቻት ጓደኛዋን ማለት ነው። እንደዚህ የሚያደርጉ አያውቁም ወይ ስትላትኝ አዎ ግን መጥቼ እነግርሻለሁ፣ ይሄ ነገር በስልክ የሚወራ አይደለም ቤዚ ትላታለች። እናም ገኒም እያዳመጠቻት ነበረ ሁሉን ነገር ገኒ እንዳወቀችና አቤት አንቺ ልጅ ምን ይሻልሻል እያለች እናም ጓደኛዋ መታ እንግዲህ ያለቻት ነገር ከገኒም ጋር ገኒም በሰላም አላናገረቻትም። ምክንያቱም እንዴት አንቺ እንደዚህ ታደርጊያለሽ ወጣት አይደለሽ እንዴ ትላታለች። እናም ወደ ላይ ወጣችና ቤዛ ጋር አብረው ቁጭ ብለው እያለ እንዴት ነው አሁን እኔ የምፈልገው ናታን ያረኩበትን እንዳያቅ የሚያደርግ መድኃኒት እንድታመጪልኝ እፈልጋለሁ ስትላትኝ፣ ውይ ቤዝዬ አዝናለሁ፣ ሴትዮዋ እኮ ሞተዋል ያለች። እንግዲህ ቤዛ ደግሞ እንዴት ለራሳቸው መድኃኒት ራሳቸውን እንዴት ይቅርታ ቤተሰብ ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ይቅርታ ሰላም አላልኳችሁ። ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ምት ወንድሞቼ ከልብ ነው የማመሰግነው። ውድ ቤተሰቦቼ like፣ share አድርጉ ማለት ነው። እንዲሁም ደግሞ አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቷን መጫናችሁን አትርሱ። ዛሬ እንግዲህ ሐረግ ድራማ ተከታታይ የምንወደው በጣም በፍቅር የምንጠብቀው ነገር ግን ናታን እየተኛ እንዲሁ ያልነቃበት እናም ናታን አሁንም ድጋሚ ኤፍራታን ችግር ውስጥ አስገብቶታል ማለት ነው። ምክንያቱም እሷ በምንም አትበገርም ነበር። በምንም የራሷን ህይወቷን ሁሉ አደጋ ላይ ጥላ ለሴቶች ለዛ ለታገቱ ሴቶች ነበረ ማለት ልትከራከር የነበረው። ነገር ግን አሁን ላይ ናታን ሲታገት እንዳለ መረጃውን እንደምታጠፋለት እና ናታንን ግን እንዲለቅላት ነበር የተማጸነችው ያፌትን። ነገር ግን እሱ ግን እንደዛ አይደለም ፈልገው እሷና እሷን ብቻ ነው ይፈልጋል። እናም ከኔ እኔ የምቀጥርሽ ቦታ ነይ ብቻሽን አላት። እንግዲህ ከጽዮን ጋር አብረው እያሉ እንደሆነ እሱ ያውቃል። ብቻሽን ያላትኝ ምን ሊያደርጋት ይመስላችኋል? አሁን ላይ ኤፍራታ ድጋሚ ችግር ውስጥ ልገባ ነው። እንደኔ ሀሳብ ግን ያፌት ያሰበው ነገር ኤፍራታን ብቻሽን ነይ ያላትኝ እዛ ናታንም ካለበት ችግር ነቅቶ እያየ ኤፍራታን ሊያሰቃዩት ነው ብዬ ነው። ይሄን ያክል ቆይ ማለት ከናታን ምን ፈልጎ ነው ማለት ለምንድን ነው ሁሉ ነገር የሚያደርግበት? ምን አደረገው? እንግዲህ ቢኒካም ያው ተጣልተዋል። ነገር ግን ናታን ግን ምንም የሚያውቀው ነገር የለም። ናታንን ከዚህም በፊት እንደምናውቀው እስር ቤት ነው የተዋወቀው ማለት ነው። ግን የቤዛ ፍቅረኛ ስለሆነ ቤዛን ደግሞ አስገድደው እንደሆነ የታወቀ ቤዛ አስገድደው ነው እንግዲህ ማለትም ናታን ሳይፈልጋት ነው ያገባት። ከዚህም በፊትም የቤዛ አባት ግዴታ ልጄ ከፈለገች ታገባታለህ፣ ካላገባ ግን ይህን መረጃ ቤተሰቦች ሙሉ ቤተሰቦችን ችግር ውስጥ የሚከት መረጃ ነው። እናም ካላገባት ቤተሰቦችን የምትፈልግ ከሆነ ታገባታለህ፣ የማትፈልግ ከሆነ ግን አንድ በአንድ ቤተሰቦችን እጨርስላለሁ ብሎት ከዛ በኋላ ነው በጣም እየተናደደ ለጺም አልተናገረም። ያው ጺም በፊት ጥሩ አልነበረችም። አሁን ላይ ነው እንጂ ጥሩ የሆነችው። ያ ሁሉ ነገር እንዲያደርግ የተደረገው በማስፈራራት ብሎ ለቤተሰቦቹ ብሎም ነው እና ይህን ሚስጥር የተናገረው እንግዲህ ለኤፍራታ ግን ነግሮታል። ምክንያቱም እስከማገባ ድረስ አንድ ሳምንት ጣፋጭ ጊዜ እናሳልፍ ብሏትኝ እናም የተቀጣጠሩ እንዲሁም ከዚህም በፊት አብረው እያሉ እስኪ ወደፊት ምን አይነት ህይወት ነው ቢኖረን የምትፈልጊው እያላትም ነበር። እና እንደዚህ አይነት ነገር አትጠይቀኝ የኔ ናታን ስትለው እንዲህ በቃ ንገሪኝ ኤፍዬ ስሞትልሽ ጨረቃዬ ምናምን ይላታል ማለት ነው። እናም እሷ ደግሞ እኔ እናንተ ቢኖረን ደስ የሚለኝ እንደ ፍቅር ማለት እንደ ኤፍራታና እንደ ናታን የሚባል እንዲሁም ደግሞ ልጆች ወልደን ልጆች ማለትም በቂ ነገር ካለን ልጆቻችን የምናስተዳድርበት ካለን ወልደን ልጆቻችን ያሳደግን ሁለተኛ ዙር በልጆቻችን መጨቃጨቅ ነው እንግዲህ ያለችው ማለት ነው guys፣ መጨቃጨቅ እንዴ! እናም መጨቃጨቅ በመጨቃጨቅ ውስጥ ፍቅር አለ አለች ኤፍራታ ማለት ነው። እውነት ለመናገር በጭቅጭቅ ውስጥ ፍቅር አለ። እስኪ እናንተም ሀሳባችሁን comment ላይ አስቀምጡ ማለት ነው። በልጆቻችንም ሆነ መጨቃጨቅ ግድ ነው። እኔ እናንተ ፍቅር ነው። እንዴት ነው እንዲህ መጨቃጨቅ ታዲያ እንዴ? ለምን ለምን እንጨቃጨቃለን ሲላት ግን ምንድን አለችው? መጨቃጨቅ ውስጥ እኮ ፍቅር አለ ብላለች ኤፍራታ ማለት ነው። እስኪ ለእናንተስ መጨቃጨቅ ውስጥ ፍቅር አለ ወይስ የለም? ይሄን ነገር comment ላይ አስቀምጡልኝ ውድ ቤተሰቦቼ። እናም ተገዶ ነበረ እንግዲህ ቤዛም አሁንም አባቷ ሲሞት አሁንም ግዴታ አስገድዳ የራሷ ማድረግ አለባትኝ አይደለ? እንደዛ ናሰበችው። እናም ሳይፈልግ በድግምት ወይም ደግሞ በምንድን ነው የሚባለው በመተት ወይም በመስተፋቅር እሷን እንዲል ለሳምንት ነው እንዳለችው ለሳምንት ቢሆንም ለሳምንት ነው ብላለች። እናም መተትሽ ሁሉ ይሄ ሰይጣን ስራሽ ሁሉ ተጋልጦብሻል ያሏት ማለት ነው። ይሄን ነገር አርገሸዋል የኔ ናታን ላይ አለቻት ኤፍራታ ማለት ነው። ከዛም በኋላ አንቺ ምንድን ነው የምትይው? አንቺ ቆሻሻ አለቻት። በጥፊ ነው ያጠናበረቻት ማለት ነው። ኤፍራታ የድሮ ኤፍራታ አይደለችም። አዎ አይደለችም፣ አይደለችም ብላለች ቤዛ ማለት ነው። የድሮ ኤፍራታ ኤፍራታም አይደለችም ብላለች። ስለዚህ አሁንም ቢሆን እንግዲህ ኤፍራታ መጨረሻዋ ምን ይሆናል? አሁን ላይ እኔ እንጃ ብቻ የእውነት እኔ በጣም እያሰብኩ ነው ያለሁት። እስኪ እናንተ ሀሳብ አስተያየታችሁን comment ላይ አስቀምጡ። ወዳችኋለሁ። Like share አድርጉ። Bye bye።